ሰላም ጤና ይስጥልኝ። ይህ የሚያዝያ 14 ዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ዜናዎቻችን እንደሚከተለው ይቀርባሉ። ኮሚሽኑ በቤንሻንጉል ጉሙዝ ክልል የሰይዳል ወረዳ ሙሉ በሙሉ ሊባል በሚችል ደረጃ በታጣቂዎች እንደተያዘ መረጃው ደርሶኛል አለ። ኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በቤኒሻንጉል ጉሙዝ ክልል ከማሺ ዞን በሚገኘው ከ25 ሺህ በላይ ነዋሪዎች የሚገኙበት የሴዳል ወረዳ ሙሉ በሙሉ ሊባል በሚችል ደረጃ ከሚያዝያ 11 ቀን 2013 ዓ.ም ጀምሮ በታጣቂዎች ቁጥጥር ስር መዋሉን የደረሰኝ መረጃ ያመላክታል አለ። በርካታ ነዋሪዎች የወረዳው አስተዳደርና ፖሊስ አካባቢውን ጥለው ወደ ተለያዩ ስፍራዎች መሸሻቸውን ኮሚሽኑ ተረድቷል። ታጣቂ ቡድኑ የመንግስትና የግለሰብ ንብረቶችን ማቃጠሉን፣ ነዋሪዎችን፣ የወረዳውና የዞን አመራሮችን እንዲሁም የመንግስት ሰራተኞችን መግደሉና ማገቱም ተገልጿል። ኢሰመኮ ያነጋገራቸው የአካባቢ ነዋሪዎች በአቅራቢያ ያለው የጸጥታ ኃይል ከአቅሙ በላይ እንደሆነና ተጨማሪ የተላከው ኃይልም ወደ አካባቢው እንዳልደረሰ ገልጸዋል። ይህ ክስተት በክልሉ የቆየው የጸጥታ ችግር እየተባባሰና መልኩን እየቀየረ መምጣቱን የሚያሳይ በመሆኑ ከፍተኛ ስጋት የሚያሳድር ነው ብሏል። ኢሰመኮ ጉዳዩን በቅርበት የተከታተለ ሲሆን ከሚመለከታቸው የፌዴራልና የክልል መንግስት አካላት ጋር በመነጋገር ላይ ነኝ ብሏል። ኮሚሽኑ መንግስት በአፋጣኝ የአካባቢውና የክልሉን ጸጥታ ኃይል እንዲያጠናክርና ተጨማሪ የሰዎች ሞትና የከፋ ሰብአዊ መብት ጥሰት እንዳይከሰት እንዲከላከል ጥሪውን ያቀርባል። የአማራ ብልጽግና በአማራ ክልል የተካሄዱትን ሰልፎች ለራሱ ዓላማ በሚያመች መልኩ ሲያስተባብርና ሲመራ የዋለው አካል ማን እንደሆነ በግልጽ የታየበት ነው አለ። ፓርቲው ባወጣው መግለጫ ያጋጠመንን ፈተና የምንሻገረው እውነተኛ ህዝባዊነታችንን ጠብቀን በመዝለቅ ነው ብሏል። ብልጽግና ፓርቲ ውስጥ መታረም ያለባቸው ውስጣዊ ችግሮች እንደተጠበቁ ሆነው የችግሮቻችንን ሁሉ የመጀመሪያው የትህነግ የክህደት ቡድን አገረ መንግስቱን የማፍረስ የጥፋት ሚና ነው ብሏል። ቀጥለው ኦነግ ሸኔ የጉሙዝ ታጣቂ ኃይልና በተከበረው የቅማንት ህዝብ ስም የሚነግደው ቅጥረኛው ታጣቂ የሽፍታ ቡድን የችግሮቻችን ምንጭና የጥፋት ዘር የሚዘሩ ዋና የሀገርና የህዝብ ጠላቶች መሆናቸውን ፓርቲው ገልጿል። የአማራ ብልጽግና ፓርቲ እስከ መጨረሻው የሚታገለው በዘር ጥላቻ የመታወር የመርዘኛ አስተሳሰብ ድርጊትና ውጤት ነው ብሎ ያምናል ያለው ፓርቲው በዚህ አጋጣሚ በማንነታቸው በግፍ ለተጨፈጨፉና ለሞቱ ቤተሰቦች የተፈጠረው ችግር ለማስቆም መስዋዕትነት የከፈሉ የፌዴራልና የክልላችን የጸጥታ ኃይሎች ከልብ የመነጨ መጽናናት እንመኛለን ብሏል። በክልሉ የተካሄደውን ሰልፍ ተገቢ ነው ያለው መግለጫው በሰልፉ የተነሱ ሀሳቦች ትክክል ናቸው ብሎ እንደሚያምንም ገልጿል። ማመን ብቻ ሳይሆን የአማራ ህዝብ ሞትና መፈናቀል በዘላቂነት እንዲቆም ይታገላልም ብሏል። በተጨባጭም የፖለቲካና የጸጥታ ስራዎችን ሌትና ቀን እየሰራን ይገኛልም ያለው ፓርቲው ይሁን እንጂ የተካሄዱ ሰልፎች ምንም እንኳን በሰላም ተጠናቀቁ ይባል እንጂ በአንዳንድ ከተሞች ከተጠሩበት ህዝባዊ ዓላማ ውጭ ሆነው አግኝተናቸዋል ያለው ፓርቲው የአማራ ብልጽግና ፓርቲ ምርጫው በሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ ስራ ላይ ባለበት በተቃራኒ ዓላማ ተይዞ የተካሄደን በመሆኑ ጉዳዩ አሳሳቢ ያደርገዋል። የሰልፎቹ ዓላማ በጽንፈኛ ኃይሎች ተጠልፎ የእነሱ ተልእኮና የፖለቲካ አጀንዳ ማስፈጸሚያ ለማድረግ ሙከራ መደረጉን መግለጫው ጠቅሷል። ምንም እንኳን እነዚህ በሰልፉ የተሳተፉና ከሰልፉ ዓላማ ውጪ ሲንቀሳቀሱ የተስተዋሉ አካላት ወይም ቡድኖች የአማራ ክልል ህዝብን የሚወክሉ ባይሆኑም ህዝብን ከህዝብ የሚያጋጩ፣ ፊት የሚያዟዙሩ፣ ጥላቻና መጠራጠርን የሚያሰፉ አሳፋሪ ኩነቶችን ሲያከናውኑ ተስተውሏል። በዚህ ሰልፍ የታየው አፍራሽ እንቅስቃሴ ፓርቲያችን ብልጽግናን በማውገዝ ላይ የተመሰረተ የአማራን ክልል የሁከትና የብጥብጥ ማዕከል በማድረግ ቀጥተኛ ተጠቂ ህዝባችን ለአደጋ ተጋላጭ እንዲሆን የሚያደርግ ነው። በመሆኑ ይህ ድርጊት የአማራ ህዝብ ያለበትን የጸጥታና የፖለቲካ ሁኔታ ያላገናዘበና ይልቁንም ለከፋ ሁኔታ የሚዳርግ የተሳሳተ መንገድ ሆኖ እንደሚታይ ፓርቲው ገልጿል። የሰልፉ ታዳሚ ከጥቂት ግለሰቦች እኩይ ተግባራት በተጨማሪ ከአብን በስተቀር የብልጽግና ፓርቲና የሌሎች ተፎካካሪ ፓርቲዎች የምርጫ ምልክትና ባነሮች ከተሰቀሉበት ቢልቦርድ ወርደው እንዲቃጠሉና እንዲቀደዱ ተደርጓል። በአንዳንድ አካባቢዎች የምርጫ አስፈጻሚዎች ተረጋግተው ስራቸውን እንዳይሰሩ ወከባ ሲፈጥሩ የዋሉም አሉ ያለው ፓርቲው ይህም የህዝብን የእውነተኛና ፍትሐዊ ጥያቄ ጠልፎ ለራሱ ስግብግብ ዓላማ በሚያመች መልኩ ሰልፉን ሲያስተባብርና ሲመራ የዋለው አካል ማን እንደሆነ በግልጽ የታየበት ነው ብሏል። ውድ የአርትስ ቤተሰቦች ዜናዎቻችን ይህን ይመስሉ ነበር። ሰላም።